ሰላም ጤና ይስጥልኝ የአብዱኪ Editing ቤተሰቦች፣ እንዴት ናችሁ? በዛሬው ቪዲዮአችን ለ YouTube ቻናላችን የሚሆን ምርጥ thumbnail እንዴት አድርገን በ PixelLab በሞባይላችን እንደምንሰራ እናያለን። በመጀመሪያ ግን ለዚህ ቻናል አዲስ የሆናችሁ በዚህ ቻናል ላይ የተለያዩ የ video editing፣ የፎቶ editing ትምህርቶችና የተለያዩ ለ YouTuber ኦች የሚጠቅሙ ቪዲዮዎችን ሰራበታለሁ። ገብታችሁ subscribe አድርጉ። የደውል ምልክቷንም on ላይ ማድረጋችሁ እንዳትረሱ። በቀጥታ ወደ ቪዲዮአችን እንገባለን። በመጀመሪያ PixelLab application ትከፍታላችሁ። App ኡ የሌላችሁ ቴሌግራም ቻናል ላይ ያለላችሁ ገብታችሁ download ማድረግ ትችላላችሁ። ከዛ በመቀጠል new text የሚለውን delete ታደርጉታላችሁ። ከዛ ጥግ ጋ ያለውን ትነኩትና image size የሚለው ውስጥ ገብታችሁ ቀስቷን ነክታችሁ YouTube thumbnail ታረጉትና okay ትሉታላችሁ። ከዛ በመቀጠል እዛው ጋር color የሚለውን ትነኩታላችሁ። ከዛ በምትፈልጉት color እኔ gradient ላይ አድርጌ ይህንን color መርጫለሁ። ከዛ right እለዋለሁ። ይህን color ካረኩ በኋላ እናንተ የፈለጋችሁትን ማድረግ ትችላላችሁ። ከዛ መቀጠል መሀል ላይ ያለውን ትነኩና shape create ታረጋላችሁ። Shape ኡን ትንሽ ሰፋ ታረጉትና right ታረጉታላችሁ። ከዛ ነጫጭ ነጠብጣቦቿን እየነካችሁ ታሰፉታላችሁ። ከዛ ካሰፋችሁት በኋላ rotate የሚለው ውስጥ ትገቡና angle ኡን ታስተካክሉታላችሁ። 17 ላይ አድርጌዋለሁ። እናንተ የፈለጋችሁትን angle መጠቀም ትችላላችሁ። የፈለጋችሁትንም ዲዛይን መጠቀም ትችላላችሁ። ከዛ መቀጠል color የሚለው ውስጥ ትገባላችሁ። Color ኡን ትቀይሩታላችሁ። እኔ ይህን color ነው የምጠቀመው። ይህን color ተጠቅሜያለሁ። ከዛ right እለዋለሁ። ይህን color ካረኩ በኋላ ከዛ መቀጠል A የሚለው ውስጥ ትገቡና text add ታረጋላችሁ። እዚህ ጋር የምትፈልጉትን እናንተ thumbnail ኣችሁ ላይ ምጽፉትን የፈለጋችሁትን ጽሁፍ ትጽፉታላችሁ። በአማርኛም ይሁን በእንግሊዝኛ የፈለጋችሁትን መጻፍ ትችላላችሁ። ከዛ ጽሁፋችሁን ሙሉውን ቀጥታ ትጽፉታላችሁ። ምንም እንትን አያስፈልግም። Space እያደረጋችሁ ብቻ ሁሉንም ጽሁፍ ትጽፋላችሁ። ከዛ በመቀጠል okay ትሉታላችሁ ከጨረሳችሁ በኋላ። ከዛ እዚች ጋር ነጭ ነጥቧን ትነኩና እንደዚህ ታጠቡታላችሁ። በምትፈልጉት አይነት ታጠቡታላችሁ። ከዛ እንደዚህ size ኡን ታተልቃላችሁ፣ ታስተካክሉታላችሁ። ከዛ መቀጠል እንደዚህ ታስቀምጡትና font የሚለው ውስጥ ትገባላችሁ። መጀመሪያ font ኣችሁን ታደርጋላችሁ። በ font የተለያየ ስለሆነ font ኦች size ኣቸው በኋላ ለማስተካከል እንዲመቸን font ኡን እንቀይራለን መጀመሪያ። ከዛ የፈለግነው font እናደርጋለን። ይሄን font አድርገናል። ይሄን font ከዚህ በፊት የሰጠኋችሁ የአማርኛ font ውስጥ አለ፣ ከሱ መጠቀም ትችላላችሁ። ከዛ እንደዚህ ነው የሚመቸው፣ እንደዚህ ታደርጉታላችሁ። ከዛ መቀጠል እዚህ ውስጥ ትገቡና መሀል ላይ እንዲሆኑ ከፈለጋችሁ እንደዚህ ታደርጉታላችሁ። በዚህ በኩል ያለውና በዚህ በኩል ያለው በቀኝ በኩልና በግራ በኩል እንዲሆን ማድረግ የምትፈልጉ ከሆነ እነሱን መንካት ትችላላችሁ። ከዛ መሀል ላይ አድርጌዋለሁ እኔ። ከዛ አስተካክላችሁ መሀል ላይ ካስቀመጣችሁት በኋላ spacing line spacing የሚለው ይሄ እንደምትመለከቱት መሀል ላይ ያለውን space ለማጥፋትና ለመጨመርና ለመቀነስ ነው። ከዛ ይሄኛው ደግሞ spacing ውስጥ እንገባለን። ይሄ ደግሞ የፊደሎቹን space ለማስፋትና ለማጥበብ ነው የሚጠቅመን። ከዛ ይሄንንም እንደዚህ ሁለት ላይ ታደርጉትና right ትሉታላችሁ። ከዛ መቀጠል color የሚለው ውስጥ ትገባላችሁ። ከዛ የፈለጋችሁትን color ሙሉ በሙሉ ከሆነ የምትፈልጉት እንዳለ አንድ አይነት color እንዲሆንላችሁ ከሆነ ጽሁፋችሁ የምትፈልጉት እንደዚህ ሙሉውን የፈለጋችሁትን color መርጣችሁ ታደርጋላችሁ። Plus ምልክቷንም ነክታችሁ የፈለጋችሁትን የራሳችሁን color መስራት ትችላላችሁ። ከዛ መቀጠል ደግሞ ለየብቻ ከፈለጋችሁ ከታች ያለችዋን እቺን ሰማያዊዋን የምትፈልጉት ፊደል ላይ የምትፈልጉት ቃል ላይ ታረጉትና የምትፈልጉትን color ትቀይራላችሁ። እንደምትመለከቱት እኔ እንደምቀይረው አሁን ይሄው ላይ ብቻ እየቀየርኩት ነው። ከዛ በቃ ይህንን ብቻውን ታረጉና የፈለጋችሁትን color ታረጋላችሁ። ከዛ መቀጠል ከጨረሳችሁ በኋላ right ትሉትና ትወጣላችሁ። ከዛ ስቶክ የሚለው ውስጥ ትገቡና ስቶክ ማድረግ ከፈለጋችሁ ታረጉለታላችሁ። እዚህ ጋር size ኡን መጨመር መቀነስ ትችላላችሁ የስቶኩን። ከዛ በመቀጠል የፈለጋችሁትን ደግሞ color መቀየር ትችላላችሁ። የ stroke ኡን color መቀየር ትችላላችሁ። ማንኛውንም color ማድረግ ትችላላችሁ የፈለጋችሁትን። እኔ ጥቁር አድርጌዋለሁ። ከዛ right ትለዋለሁ። ከዛ መቀጠል shadow ውስጥ እንገባለን። Shadow ም የፈለጋችሁትን shadow ማድረግ ትችላላችሁ። Blur radius የሚለውን እየጨመራችሁ ማስፋትም ማጥበብም ትችላላችሁ። ከዛ መቀጠል እዚህ ጋር Opacity ውንም መቀነስ መጨመር ትችላላችሁ። እዚህ ጋር ደግሞ የ shadow ውን color መቀየር ትችላላችሁ። የፈለጋችሁትን color ማድረግ ትችላላችሁ። እኔ ጥቁር ላይ አድርጌዋለሁ። ከዛ እዚህ ጋር ደግሞ offset X የሚለው ደግሞ ወደ ጎንና ወደ ጎን፣ ወደ ቀኝና ወደ ግራ shadow ኣችንን ለማድረግ ነው የሚጠቅመን። ከታች ያለው ደግሞ offset Y የሚለው ደግሞ ወደ ታችና ወደ ላይ ለማድረግ ነው የሚጠቅመን። ከዛ offset Y የሚለው ሁለት አድርጌዋለሁ። ከዛ right እለዋለሁ። ከዛ መቀጠል ካስተካከላችሁ በኋላ plus ምልክቷን ትነኩና from gallery ትሉታላችሁ። ከዛ የፈለጋችሁትን እናንተ ማንኛውም የምትፈልጉትን ቀስትም ይሁን ፎቶም ይሁን የተለያዩ ነገሮች ታስገባላችሁ ማንኛውንም። ከዛ እኔ ፎቶ አስገብቻለሁ፣ right እለዋለሁ። ከዛ የፈለጋችሁትን ታመጡና እዚህ ጋር size ኡን አስተካክላችሁ ታስቀምጡታላችሁ። እዚህ ጋር screenshot ም ያደረጋችሁትን የፈለጋችሁትን እንደዚህ plus ብላችሁ from gallery ብላችሁ ማስገባት ትችላላችሁ። ካስገባችሁ በኋላ እንደዚህ ስቶክ ማብራት ትችላላችሁ። ስቶክ ታበሩና በፈለጋችሁት color stroke ማድረግም ትችላላችሁ። የፈለጋችሁት ላይ እንደምትመለከቱት ያምራል። በነጭ ካረጋችሁት አሁን እንደምትመለከቱት ያምራል። ስቶክ ብታረጉለት size ኡን እየጨመራችሁ እየቀነሳችሁ፣ ከዛ እኔ ከዚህ እወጣለሁ። ከዛ shadow ውስጥ ትገባላችሁ። Shadow ን ብታረጉለት ያምራል። እንደምትመለከቱት በነጭም ማድረግ ትችላላችሁ። በፈለጋችሁት color እንደ ቅድሙ shadow ን መጠቀም ትችላላችሁ። እኔ ጥቁር አድርገዋለሁ። ከዛ right እለዋለሁ። ከዛ የፈለጋችሁትን ደግሞ ጨምራችሁ ማስገባት ትችላላችሁ የፈለጋችሁትን ፎቶ። ከዛ መቀጠል shape create ታረጋላችሁ። ካረጋችሁ በኋላ opacity የሚለውን 0 ላይ ታረጉታላችሁ። 100 የነበረውን 0 ታረጉታላችሁ። ከዛ stroke width የሚለውን ትጨምሩለታላችሁ፣ 6 ታረጉታላችሁ። ከዛ ይሄን ታሰፉታላችሁ፣ አራት ታሰፉትና ስድስት ታረጉታላችሁ። እያያችሁ ማለት ነው። Size ኡን እያያችሁ ትጨምራላችሁ። ስድስት። ከዛ ስድስት ካረጋችሁ በኋላ እስከ ጥግ ድረስ ነጭ ነጯን እየያዛችሁ ታሰፉታላችሁ። ከዛ በመቀጠል ካሰፋችሁት በኋላ relative position የሚለው ውስጥ ገብታችሁ መሀል ላይ ታረጉታላችሁ፣ መሀል ላይ እንዲሆንላችሁ። ከዛ እንደምትመለከቱት የሚያምር border ይሆንላችኋል ጥግ ጥግ ላይ። ከዛ የፈለጋችሁትን color መጠቀም ትችላላችሁ እናንተ border ኡ ላይ ጥግ ጥጉ ላይ የፈለጋችሁትን መርጣችሁ መጠቀም ትችላላችሁ። እኔ ይሄንን color ተጠቅሜያለሁ። ከዛ right እለዋለሁ። ከዛ መቀጠል ትንሽ ስለሚቀረው እዚች ጋር ትይዙትና ትንሽ ታሰፉታላችሁ። በምትፈልጉት ልክ ታሰፉታላችሁ፣ ታጠቡታላችሁ። ከዛ መሀል ላይ ታረጉታላችሁ relative position ውስጥ ገብታችሁ። ከዛ thumbnail ኣችን፣ የዛሬው thumbnail ኣችን ይህንን ይመስላል። እንደዚህ አድርጋችሁ ማንኛውንም አይነት thumbnail መስራት ትችላላችሁ። ከዛ መቀጠል ከላይ የ save ምልክቷን ነክታችሁ save as image ትሉትና በ ultra ታረጉትና save to gallery ትሉታላችሁ። ከዛ save አድርጎ ይጨርስላችኋል ማለት ነው። የዛሬው ቪዲዮአችን ይህንን ይመስላል። ጥያቄም ሆነ አስተያየት ካላችሁ comment ላይ አስቀምጡልኝ። በቀጣይ እንድሰራላችሁ የምትፈልጉትም ነገር ካለ comment ላይ አስቀምጡልኝ። Like፣ share፣ subscribe ማድረጋችሁ እንዳትረሱ። ቻው።